السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የፋፊ ዩቱብ ተከታታዮች እንዴት ናችሁ? ልኝ ሰላም ናችሁ? ከኔ ካለሁኝ الحمد لله رب العالمين ሰላም ነኝ። በያላችሁበት ሰላማችሁ ብዙ ይበል። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁኝ። በያላችሁበት በምድር ዳርቻ ሰላማችሁ ብዝዝት ይበል። አላህ ሀገራችንን ሰላም ያደርግልን። በሀገራቸው ላይ በተወለዱበት ባደጉበት ቄሄ የሚሰቃዩትን የሚታረዱትን እህት ወንድሞቻችን እናት አባቶቻችንን አላህ ፈረጃውን ቅርብ ያደርግላቸው። የሞቱትን ወገኖቻችንን አላህ በረህመቱ በዝነቱ ጀነትን ይወፍቃቸው። ወላሂ በጣም ነው ልብ የሚሰብረው፣ በጣም ነው የሚያሳዝነው። እኔ ባጤዎቹ ጊዜ ይሄን ያክል ሺህ ሙስሊም ተገደለ፣ ይሄን ያክል ሰው እንደዚህ ከሆነ ሲሉ ወላሂ እኔ እንጃ ዝም ብሎ ለፖለቲካ የሚያወሩት ነበር የሚመስለኝ። ግን አሁን ላይ ስማቸው ሲዘረዘር የሆነ ቦታ ላይ ሰምታችሁ እንደሆነ ማለት ነው፣ ስማቸው ሲዘረዘር በጣም የሚያሳዝን ነው። ሙስሊሞች ናቸው የሚበዙት ማለት ነው። ሙስሊሞች ናቸው ሙሉ ለሙሉ ማለት ይቻላል። ወለጋ ላይ የተጨፈጨፉት ሙስሊሞች ናቸው ማለት ይቻላል። በጣም ነው የሚያሳዝነው፣ ልብ ነው የሚሰብረው ስማቸው ሲጠራ ሲዘረዘር የእያንዳንዳቸው ማለት ነው። አላህ ጀነቱል ፈርዶስ ይወፍቃቸው ኢንሻአላህ። አላህ ለጀነት ይበላቸው ኢንሻአላህ። እንግዲህ ዘራቸውንም አስመልክተው ሊሆን ይችላል፣ ሃይማኖታቸውንም አስመልክተው ሊሆን ይችላል። አላህ ሻሂድ ያደርጋቸው ኢንሻአላህ። በራህመቱ በዝነቱ ይቀበላቸው፣ ጀነትን ይወፍቃቸው። ያሉትንም ደግሞ በሰቆቃ ያሉትን፣ እየተጨነቁ ያሉትን፣ ተደብቀው ያሉትን፣ በእነሱ እንገደል ይሆን ወይስ እናመልጥ ይሆን እያሉ በጭንቅ ያሉትን ወገኖቻችንን አላህ ያውጣቸው ከነዚህ ከጭራቆች ከአረመኔዎች ማለት ነው። መቼም እነሱ ሰው ናቸው ማለት ይከብዳል ማለት ነው። ይሄ ሰው እስከ ሬሳውን እየገተቱ የሚደበድቡ፣ ሬሳ ላይ ያንን ያክል ዱላ የሚያወርዱ ሰው ናቸው ማለት ይከብዳል። ሰው ናቸው ብሎ ማሰብ ራሱ ይከብዳል። ግን እንደ ሰው እንደኛው ቆመው ይሄዳሉ። ደግሞ ሰው አይደሉም እንዳይባሉ ሰው ናቸው። በሰው ምስል የተፈጠሩ ሰይጣን የሰይጣን ቆራጮች ናቸው እነሱ ማለት ነው። ወላኪን ግን አላህ እሱ ሞልቶታልና በራህመቱ በዝነቱ የተረፉትን ሙስሊም እህት ወንድሞቻችንን፣ እናት አባቶቻችንን፣ ህፃናቶች በጣም የሚያሳዝኑት አላህ በራህመቱ በዝነቱ ያውጣቸው። ዱአ አድርጉ። የሞቱትንም አላህ ይራህማቸው። ዱአ አድርጉ። ሀገራችንን ሰላም ያደርግልን። በዘር በፖለቲካ ምንም የማያውቁ ህፃናቶችና እናት አባቶች እየተገደሉ ነው ያሉት ገጠር ላይ። ወላሂ ስለምንም ነገር ብትጠይቁ ምንም አያውቁም። ወላሂ ሀቂቃ ማለት ነው። በጣም ነው የሚያሳዝነው ማለት ነው። እኔ ኢትዮጵያ ደውዬ ወንድሜ የሆነ በርከት ያለ ሰው የሚያስፈልገው ሸክም ነበር እና አሀ አታ እንደዚህ እንደዚህ አታደፈውም እንዲህ ምናምን ስለው፣ ምክንያቱም ሐሙስና አርብ እኮ ስራ ነው እኛ ዘንድ፣ እኛ አካባቢ ታውቂያለሽ የሚበልጠው አማራ ነው አለኝ ማለት ነው። በቃ ቁጭ ብዬ ለአንድ ሰዓት ያክል አሰብኩ ብላችሁ አታምኑም። ምክንያቱም እኛ አካባቢ ላይ ገጠር ላይ ሙስሊም ሙስሊም ነው፣ ክርስቲያን ደግሞ አማራ ተብሎ የሚታሰበው። ዛሬ አንተ ሌላ ሀገር ብትሆን ኑሮ አልኩት ድጋሜ ደውዬ አማራ ነህ ብለህ ትገደል ነበር። አማራ ነው ተብለህ ትገደል ነበረ። አማራ ማለት እኮ በሌላ ቦታ ብትሄድ እኛ አካባቢ ነው እንጂ አማራ ማለት በክርስቲያን የሚያዘው አማራ ማለት አንተ ነህ ብዬ አልኩት ማለት ነው። አይ በሌላ ቦታማ እኛ አካባቢ እንደዛ ነው እንደምታውቂው አለኝ። እና እንደዚህ የዚህን ያክል በዚህ ሁኔታ የሚኖር እኔ አማራ ነኝ እኔ ሙስሊም ነኝ ብለው የሚኖሩ፣ ስለ ፖለቲካ ምንም የማያውቁ፣ አማራ፣ ኦሮሞ፣ ትግሬ፣ አፋር እንትና ብለው የማያውቁ ሽማግሌዎች እናቶች፣ መቼም ሽማግሌዎች እናቶች እንኳን እስኪ እንደው ተውትና ህፃናቶች እናታቸው ሆድ ውስጥ ያሉ ይቺ ዓለም ነጭ ትሁን ጥቁር ትሁን ምን አይነት ትሁን የማያውቁ ህፃናቶችን ከእናታቸው ሆድ እየቀደዱ እያወጡ የሚያርዱ የሰው እንስሳዎች ማለት ነው አገራችን ላይ ያሉት። አላህ ያጥፋቸው እነሱን በራህመቱ እንጂ ሰውማ አያጠፋቸውም። ስራዬ ብሎ አሰማርቷቸዋል። ሰው አያጠፋቸውም እነሱን። ምክንያቱም ለምን ያጠፋቸዋል? ዴስ ከስር ከስር እየገደሉለት እንዲኖሩ ይተዋቸዋል እንጂ መንግስት አያጠፋቸውም በምንም ተአምር ማለት ነው። ምክንያቱም የእነሱ አባት ነው፣ እሱም ራሱ መንግስት ራሱ የእነሱ አባት ነው ማለት ነው። ስለዚህ አላህ ነው ከአላህ ነው ፈረጃም ፍትህም የሚጠበቀውና አላህ ስብሐነ ተዓላ የዚህ ሁሉ ንጹሐን ደም፣ የዚህ ሁሉ የህፃናት ደም ስቃይ፣ የእናቶች እንባ፣ ሰቆቃ፣ ሀዘን፣ ከሞትም ሞት ራሱ ጌጥ አለው። ወላሂ ከሞትም ሞት ጌጥ አለው። አንድ ጊዜ በጥይት ተመቶ መሞት ጌጥ ነው። በሆነ ነገር የሆነ ታሞ መሞት ጌጥ ነው። ይሄማ ትልቅ ጌጥ ነው እንደውም ማለት ነው። አንድ ጊዜም በጥይት ተመቶ መሞትም ጌጥ ነው። መቀበር ራሱ ጌጥ ነው። ወላሂ መቀበር ራሱ ጌጥ ነው። ግን የመቀበርን እድል እንኳን ራሱ ያላገኙ ወገኖቻችን አሉ፣ በእኛ በሀገራችን ላይ ማለት ነው። የቀሩትን ደግሞ አላህ ሱብሃነሁ ወተዓላ እንዲያተርፋቸው ዱዓ አድርጉ። የሞቱትን አላህ እንዲያዝንላቸው ጀነት እንዲወፍቃቸው ዱዓ እናድርግ። ሁላችንም በሃይማኖት በምን እየተያያዝን እዛ ያለውን ህዝብ አባሉት አባላ ነው ማለት ነው። አላህ ይፈርጅ ነበስ፣ ሌላ ምንም ነገር አልልም። ውድ ጓደኞች በያላችሁበት ዱዓ አድርጉ። በዱዓ እንረሳሳላችኋለሁ። በመቀጠል like እያደረጋችሁ ስሙ። የሚቀጥል ቪዲዮ አለ። ትንሽ የገጠምኳት እንትን አለችኝ፣ እሷን ተከታተሉ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
በዘር ፖለቲካ ወገኔ ሲታረድ፣ በዶልዷማው ጀገራ ባጥንቱ ሲሞረድ፣ ዶልዷማው ጀገራ ባጥንቱ ሲሞረድ የሚሰራው በደል ያሳዝናል በጣም። ከዘረኝነት ማጥ ለምን አንወጣም? ከዘረኝነት ማጥ ለምን አንወጣም? ፍትህ ለሌለበት ለዚህ ዝቃጭ ስልጣን፣ ፍትህ ለሌለበት ለዚህ ዝቃጭ ስልጣን፣ ስንት ወገን ጨርሶ ስንት ነፍስ አሳጣን። ስንት ወገን ጨርሶ ስንት ነፍስ አሳጣን። ምን አይነት ቅኔ ነው? ምን አይነት ሰይጣን! ሰው እያስገደለ ደሙን የሚያስጠጣን፣ ሰው እያስገደለ ደሙን የሚያስጠጣን። ያ አላህ በዝነትህ ከዚህ መከራ አውጣን። ያ አላህ በዝነትህ ከዚህ መከራ አውጣን። ባልሰማው ባላየው በማያውቀው ስሊት፣ ባልሰማ ባላየው በማያውቀው ስሊት የመከራን ቁና ሲሰፍሩበት ቀን ለሊት፣ የመከራን ቁና ሲሰፍሩበት ቀን ለሊት። ለመንግስት አካላት ይህ ነው ትልቅ ቅሌት፣ ለመንግስት አካላት ይህ ነው ትልቅ ቅሌት። እንመራለን ብለው ኃላፊነት ወስደው፣ እንመራለን ብለው ኃላፊነት ወስደው፣ ተመርጠናል ብለው ስልጣኑን ተላምደው፣ ተመርጠናል ብለው ስልጣኑን ተላምደው፣ በምንስ ምክንያት ነው ወገኔ የሚያልቀው? በምንስ ምክንያት ነው ወገኔ የሚያልቀው? በዚህ ዘግናኝ ድርጊት ማን ነው የሚጠየቀው? በዚህ ዘግናኝ ድርጊት ማን ነው የሚጠየቀው? ግልጡን ይናገሩ ምን ይሆን ትርጉሙ? ግልጡን ይናገሩ ምን ይሆን ትርጉሙ? ሐቁን ተናገሩ በቃ አታልጎምጉሙ። ሐቁን ተናገሩ በቃ አታልጎምጉሙ። ፍጠኑ ቸኩሉ በቃ አታልጎምጉሙ። ፍጠኑ ቸኩሉ በቃ አታልጎምጉሙ። ወገን በወለጋ የሚፈሰው ደሙ፣ ወገን በወለጋ የሚፈሰው ደሙ፣ ወይስ ለዚች ሀገር ያስፈልጋል አጥሙ? ወይስ ለዚች ሀገር ያስፈልጋል አጥሙ? አዎ ግለጡና እውነቱን ንገሩን። አዎ ግለጡና እውነቱን ንገሩን። ሰላምን በመንሳት ሁሌ አታስፈራሩን። ሰላምን በመንሳት ሁሌ አታስፈራሩን። በዘረኝነት ማጥ ህዝባችን ሲረግፍ፣ በዘረኝነት ማጥ ህዝባችን ሲረግፍ፣ መቼ ነው ማቆሚያው የወለጋ ላይ ግፍ? መቼ ነው ማቆሚያው የወለጋ ላይ ግፍ?